በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ምሕረት፣ ብዙ ጸጋ፣ ብዙ በጎነት፣ ብዙ ማዳን ያሳያችሁ፣ ዓይኖቻችሁ ተከፍተው በዘላለም ፍቅሩ የተዋጃችሁ የተጠበቃችሁ እግዚአብሔር ልጆች ብሩካን ሴቶችም ወንዶችም ዕዳ በደላችንን ለመክፈል መስቀል ላይ ጌታችን በተሰቀለ ጊዜ ዕዳው የተከፈለለት ሕዝብ የሆናችሁ በመንፈስ ቅዱስ መውረድ ከተባረኩ ከተቀደሱት ወገን የሆናችሁ ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ ጌታ ክብር ምስጋና እስከ ዘላለም ይገባዋል። እንኳን ለበዓለ መንፈስ ቅዱስ በሰላም በጤና ደረሰን አደረሳችሁ። የእግዚአብሔር ቃል ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ ይላል አንደኛ ሳሙኤል 30 ቁጥር 6 ላይ። እግዚአብሔር ልጆች፣ የሰው ልጅ ትልቅ ፈተናው የሚጀምረው ከልቡ ነው። የሰው ልጅ ድካሙ የሚጀምረው ችግሩ የሚጀምረው ከልቡ ነው። የሰው ልጅ ማዕከላዊ ስፍራ፣ የውሳኔው ስፍራ፣ የፈቃዱ ስፍራ፣ የነፍሱ ስልጣን ያለው ልብ ውስጥ ነው። ስለዚህ ሰው በልቡ ሲደክም በሕይወቱ ደካማ፣ ሰልፉ የሚሸነፍ የሚፈታ ይሆናል። የእግዚአብሔር ልጆች፣ እስራኤል በጎልያድ ፊት ደክመው ተገኝተው እንደነበረ መጽሐፍ ቅዱስ ያስነብበናል። የጎልያድና የፍልስጤም ዛቻ የእስራኤልን ብርቱ ልብ አድክሞ የእስራኤልን መሪ የሳኦልን ጦር መሬት ላይ ተሰክቶ እንዲቀር አድርጎ ወዮልን ዋጋ የለንም ብለው አምላካቸው እግዚአብሔር እንደሚታደጋቸው ማሰብ አቅቶት ልባቸው ተስፋ ቆርጠው እንደነበረና ልበ ብርቱ ሰው ሲመጣ እንደገና ታሪክ እንደተገለበጠ ይሄው ቅዱስ መጽሐፍ ይነግረናል። የሰው ልጅ ልብ ከተሸነፈ፣ የሰው ልጅ ልብ ከደከመ ሕይወቱ ሁሉ መሸነፍ ይጀምራል። መንገዱ ሁሉ መሰበር ይጀምራል። ስለዚህ ታዲያ ስለ ልባችን ብርታት ካልተነጋገርን እንዴት ልንበረታ እንችላለን? እግዚአብሔር ልጆች፣ ውስጣችን እንዲበረታ መንፈሳዊ አብርሆት ካላገኘን፣ ዛሬ መንፈስ ቅዱስ ነው የሚያበረታው መንፈስ ልባችን እንዲያበረታ ካልተነጋገርን እንዴት ልንበረታ እንችላለን? እግዚአብሔር ልጆች፣ የሰልፍ ምሳሌ የምናደርገው የዳዊትን ሕይወት ነው። ሁላችሁ ታውቃላችሁ ስለ ዳዊት። ሕይወቱ በሰልፍ መካከል የመጣ ነው። ስርዓትን እማር ዘንድ ያስጨነከኝ መልካም ሆነልኝ ብሎ የዘመረ እሱ ነው። በመጨነቅ ውስጥ ትምህርት የተማረ ምክር የተመከረ ነው። የሕግ መምህር በወሰነው በሸለቆ ስፍራ በረከትን ይሰጣል። እስመ መምህረ ሕግ ይሁብ በረከተ ብሎ የዘመረ እሱ ነው። ዳዊት በሕይወት ትግል ውስጥ የተማረው አንድ ነገር የሰው ልጅ ልብ በእግዚአብሔር ብቻ እንደሚበረታ ነው። የሰው ልጅ ልብ ማበርታት የሚችል ስጋዊ ፍጥረት የለም። እግዚአብሔር ግን የሰው ልጅ ልብ ያበረታል። ስለዚህም እግዚአብሔር የሰው ልጅ ልብ እንዲጠብቅ ያስጠነቅቅ የነበረው፣ እንዲሁ ደግሞ ልቡን እንዲሰጠው ሰውን ይጠይቅ የነበረው ሰው የሚበረታው በእግዚአብሔር ብቻ መሆኑን ስለሚያውቅ ነው። ይኸውላችሁ የእግዚአብሔር ልጆች፣ በኤርምያስ ትንቢት 17ኛው ምዕራፍ ቁጥር 9 ላይ የሰው ልጅ ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማን ያውቀዋል ብሎ በመገረም ይጠይቃል። እጅግ ተንኮለኛ ከሁሉ ይልቅ፣ ከሁሉ ይልቅ፣ ከሁሉ ሲላችሁ ከእባቡም ጭምር ማለት ነው። ሰው ከከፋ ከሰይጣን ሊከፋ ይችላል። ሰው ከጨከነ ከዛህም በላይ ሊጨክን ይችላል። ደግሞ የማይታወቅ ነው የሰው ልጅ ልብ። በጥልቅ ቁልፎች የተቆለፈ ሰማይ ብቻ እግዚአብሔር ብቻ የሚያውቀው ማንም ገምቶ ሊጠነቀቅለት የማይችል አደገኛ ዝግ ነው የሰው ልጅ ልብ። ከራሳችንም ጭምር ሳይቀር ልባችን የተቆለፈ ነው። ነገ ምን እንደምንወስን አናውቅም። ስንት ጠንካራ ሰዎች የት ደርሳሉ የተባሉ ሰዎች ለምንድን ነው ራሳቸውን የሚያጠፉት? የት ደርሳሉ የተባሉ መንፈሳዊ ሰዎች እልም ብለው ዓለም ውስጥ የገቡት ለምን ይመስላችኋል? የሰው ልጅ ልብ የማይገመት ስለሆነ ነው። የማይገመት ስለሆነ ነው። ስለዚህ ይህን በጣም ጠንካራ ዓለማችንን በእግዚአብሔር ካላበረታም ታዲያ በምን ልናበረታው እንችላለን? ወደ መጀመሪያው ተፈጥሯችን ብትሄዱ ሰው ከአፈር ከተበጀ በኋላ ሕያው ነፍስ ያለው እንዲሆን እፍ አለበትና ሕያው ፍጥረት ሆነ ተብሎ ተጽፏል። በድኑ ሕይወት ያለው ሆነ። ያ አፈር፣ ያ ጭቃ፣ ያ ሸክላ እግዚአብሔር እፍ ሲልበት ሕይወት ያለው የሚንቀሳቀስ፣ የሚፈቅድ፣ የሚያስብ ደግሞ ከዚህ በኋላ ለዘላለም የሚኖር ሆኖ ተሰራ። በሞተው ነገር ላይ ሕይወት የዘራ መንፈስ ቅዱስ ነው። ሕያው እንድንሆን ያደረገ፣ ሰዎች እንድንሆን ያደረገ እሱ ነው። ይሄው መንፈስ ደግሞ በልባችንም ላይ እንደዚሁ ሕያው መሆንን የሚሰጥ ብርቱ ኃይል ነው። ለዚህ ነው ዳዊትም ልቡን በእግዚአብሔር ላይ አበረታ የሚለው። እግዚአብሔር ልጆች፣ የእኛን ልብ የሚንጡ ብዙ ጉዳዮች አሉ። ሀገራችንን ስናስብ፣ ወገኖቻችንን ስናስብ፣ ባህር ማዶ የምንኖር ሰዎች የምንወዳት ሀገራችንን ስናስብ ልባችን እጅግ ይደክማል። መቼ ነው ሀገሬ ሰው የምትሆነው እንላለን። ነጭ ልብስ ለብሰን፣ ሽቶ ተቀብተን፣ የጣፈጠ የላመ በልተን ግን ደስታ እናጣለን። ሀገራችን ስትታመም እንታመማለን። ይህንን ያየ ልባችን ደግሞ ሕይወታችንን በጭንቀት ይሞላዋል። ደስታ በማጣት ይሞላዋል። በእግዚአብሔር የሆነውን ደስታ ሐሴት እንዳናጣጥም ያደርገናል። ሌላ በሕይወታችን የሚጎሉ ነገሮች ደግሞ ሲገጥሙን ልባችን ይጨነቃል። ያ ነገር የሚፈታ መፍትሄ የሌለው ይመስለዋል። በልብ ድካም እንመታለን። ብቻችንን እናወራለን። እንደ ሐና እንደ አበደ እንደ ሰከረ ሰው እንጸልያለን። ምክንያቱም ልባችን በውስጣችን የሚነግረን መልእክት እንደዛ እንድንሆን ያደርገናል። ፍናና ባስመረረቻት ጊዜ ሐና በእግዚአብሔር ፊት እንዲሆን የሆነችው ወይን ጠጅሽን ካንቺ አርቂ ብሎ እንደ ሰከረች ሴት ሲቆጥራት ድረስ በእግዚአብሔር ፊት ሆና ተናገረች። ሐና እንዲያደረጋት የልቧ ጩኸት ነው። ልብ ከጮኸ ሰውነት ዝም አይልም። ፊት ይጠቁራል፣ እንባ ይፈሳል፣ አፍ ለብቻ ይለፈልፋል፣ እንደ እብድ ለብቻ ያናግራል። ይህንን ልብ ግን እግዚአብሔር ሊያበረታው ይችላል። እግዚአብሔር ልጆች፣ በኑሯችን ውስጥ በሚገጥሙን ጉዳዮች፣ ግጭቶች፣ ሕመምና ይህን የመሳሰሉ ጉዳዮች ልባችንን ይንጣል። በዚህ ምክንያት መኖር ያስጠላናል። መኖር እኮ በረከት ነው። ማግባት በረከት ነው። መውለድ በረከት ነው። ክርስቲያን መሆን፣ በኢየሱስ ክርስቶስ አምኖ የተለየ ቅዱስ ሕዝብ መሆን በረከት እኮ ነው። ያን በረከታችንን ግን እንዳናይ ያደርገናል። ልብ ሲደክም በጎ በጎ አይታይም። ክፉና ደጉን ካሳወቀው ዛፍ በበላ ጊዜ አዳም እንደሆነው ነው የምንሆነው። ራቆታችን ነው የሚታየን፣ ጉድለታችን ነው የሚታየን። አጠገባችን ያለችው ሔዋን፣ አጠገባችን ያለው አዳም አናዳጅ ይሆንብናል። ክሰሰው ክሰሸው ያሰኘናል። አማው እማው፣ አሳጣው አሳጭው ያሰኘናል። እግዚአብሔር ልጆች፣ ሰው ሲደክም በልቡ የማይሆን መሸሸጊያ ይፈልጋል።
አልፎ ተርፎ መናፍስት ጠሪዎችና ጠንቋዮችን ይፈልጋል። ነገን የሚነግሩትን ኮከብ ቆጣሪዎችን ይፈልጋል። ልብ ሲታመም ሀገር ይጠባል። እግዚአብሔር ልጆች ሰፊ ቤታችሁ ይጠባችኋል። ልብ ሲጨነቅ ዳዊት ግን ልቡን በእግዚአብሔር ላይ አበረታ። ይህንን ትልቅ ዓለማችንን ለሕያው እግዚአብሔር ካልሰጠን በስተቀር እኛ በሕይወት አንኖርም። እግዚአብሔር ልጆች ራሳችንን ራሳችንን ነው ምንበላው። ነገር ግን ልባችንን ለእግዚአብሔር ስንሰጥ ግን ነገሮች ሌላ ነው የሚሆኑት። ሞኞች እንሆናለን፣ አስተዋዮች እንሆናለን፣ የዋሆች እንሆናለን። እንዲህ ሲለን እንዲያ ብለን እናስባለን። ምንድነው በሰለስቱ ደቂቅ በናቡከደነጾር ፊት የተናገሩትን ታስታውሳላችሁ? እግዚአብሔር ቢያድነንም ባያድነንም ለአንተ ጣዖት አንሰግድም፣ ባያድነንም ለምንድን ነው ያሉት? ልባቸው ውስጥ ባያድናችሁስ የሚል ድምፅ ስለሚሰሙ ነው። ሰዎች አይደሉም። የምትታመኑበት አምላክ አንዳንዴ ባያወጣችሁስ ባይደርስላችሁስ ይለናል። ለምን? የሰው ልጅ ልብ እጅግ ተንኮለኛ ስለሆነ፣ ማንም የማያውቀው ስለሆነ። ግን ልባቸውን ሰምተው አልደከሙ። መልስ የሰጡት ለናቡከደነጾር ብቻ እንዳይመስላችሁ ለራሳቸውም ነው። ቢያድነንም ባያድነንም ላቆምከው ምስል አንሰግድም። ልባቸውን በአቋም ነው ያስተካከሉት። እምነት ከልብ በላይ ነው። እውነትም ከልብ በላይ ነው። ኃይልም ከልብ በላይ ነው። የእግዚአብሔርን አሰራር ከሰው ልብ በላይ ነው። ሰው ግን ሕይወት ከልቡ በታች ከሀሳቡ ከግምቱ በታች እንደሆነ ያምናል። ሰው ግን ሕይወት ከፍርሃቱ በታች እንደሆነ እሱ ካስቀመጠው ከቋጠረው ከዘጋው ከቆለፈው ነገሩ በታች እንደሆነ ያምናል። ሰው ግን እግዚአብሔርን አምናለው እያለ ልቡን ያምናል፣ ውስጡን ያምናል፣ ግምቱን ያምናል፣ ፍርሃቱን ያምናል። ግምት ከስንት ሰው ጋር አጋጨን፣ ስንቱን ወዳጅ አሳጣን፣ ስንት ጊዜ እግዚአብሔርን በደልንበት። ፍርሃት ስንት ነገራችንን ነጠቀን፣ ከስንቱ ነገራችን ለየን፣ ስንት ወዳጆቻችንን አሳጣን። እናውቃለን ባይነታችን ስንት ነገር አሳጣን። የእግዚአብሔር ልጆች ግን ይሄንን ልናቅበት ይገባል። ዳዊትም ልቡን በእግዚአብሔር ላይ አበረታ። እግዚአብሔር ከልቤ በላይ ነው ብሎ አለ። ከእምነቴ በላይ ነው። እውነት ነው። አንድ መዝሙር አለኝ። ከመናገር በላይ ነህ፣ ካሰብኩህም በላይ ነህ፣ ካመንኩትም በላይ ነህ፣ ከሰማሁት በላይ ነህ ይላል መዝሙሩ። የሰማሁት ብዙ ነው፣ ግን አንተ ከዛ በላይ ነህ። ያሰብኳቸው ሐሳቦች እጅግ ብዙ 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 ናቸው። አንተ ግን ከዚያ በላይ ነህ። ካመንኩትም ይሆናል ብዬ ካሰብኩትም እርግጠኛ ከሆንኩበትም አንተ በላይ ነህ። ልቤን አሸንፈ፣ ሐሳቤን አሸንፈ፣ ግምቴን አሸንፈ በጎና መልካም ሆነህና አድርገህ አይቻለሁ ማለት ነው። እግዚአብሔር ከልባችን በላይ ነው። ስለዚህም ልባችሁን በእግዚአብሔር ላይ አበርቱ። ጠዋት ስትነሱ እንደ ማዕበል የሚነጣችሁን ልብ እንዳታምኑ፣ እንዳትሰሙ። ቀናችሁን የሚረብሽባችሁን ልባችሁን እንዳታምኑ። ሕይወት እንዲያ ነው። እግዚአብሔር የያዘው ሕይወት ሌላ ነው። በቃና ዘገሊላ ሰርግ ተደገሰ። ዮሐንስ ወንጌል ምዕራፍ 2ን አንብቡትና ተገረሙ እስቲ። ሙሽራው ለቤቱ ይበቃል ብሎ ወይን ጠምቋል፣ ማዕድ ዘርግቷል።
ግን የሙሽራው ግምት ልክ አልነበረም፣ አይበቃም ነበር። እጅግ ተወዳጅ የነበረው ሙሽራ ያልጠራቸውን ግልብጥ ብለው መጡ። ሰው አንዳንዴ ሲወደድ እንደዚህ ነው፣ ሳይጠራ ይመጣለታል ሰው። ወይኑ አለቀ ይላል። ዶኪማስ ይባላል በቤተክርስቲያናችን። ይህ ሙሽራ ዶኪማስ ይባላል። የዶኪማስ ቤት አለቀ ወይኑ። ግን ህይወት እንደዛ ነበር? ኑሮ እንደዛ ነበር? የቃና ሰርግ ቤት በመዋረድ ነበር የሚደመደመው? አልነበረም። ኢየሱስና የጌታችን እናት ቅድስት ድንግል ማርያም ነበሩ በቤቱ። ህይወት የዶኪማስ ሰርግ፣ የዶኪማስ ኑሮ፣ የዶኪማስ መንገድ በእግዚአብሔር እጅ የተያዘ ነበረ። በኢየሱስ ክርስቶስ ብርቱ አቅም ላይ የተቀመጠ ነበር። ሌላ ሆነ፣ ታሪክ ሌላ ሆነ። 6 ጋኖች ሙሉ ውሃ ወይን ሆኖ ታሪክ ሌላ ሆነ። ሰርግ ቤቱ የእምነት ቤት ሆነ፣ እንደ ቤተ ክርስቲያን ሆነ። ብዙዎች በክርስቶስ እንዲያምኑ ምክንያት ሆነ። አያችሁ፣ ህይወት ሌላ ነው። እኛ እንደምናስበው አይደለም። ምናምነው ጌታ የሚሰራው አሰራር እኛ እንደምናስበው አይደለም። እንደምናስበው አይደለም። 12 ስንጨርስ፣ ሁለተኛ ክፍል ስንጨርስ ብዙዎቻችን ከባባድ የማትሪክ ፈተና ተፈትነን ነው መስራት ማለፍ እየቻልን ኮታ ተብሎ እንወድቅ ነበር። ብዙ ወጣቶች በእኔ እድሜ ላይ ያሉት ማለት ነው። እና አንድ ወጣት ጎበዝ ልጅ ነበርና በጣም ጎበዝ ልጅ ትምህርት የሚሰራ ልጅ ነውና ማትሪክ መውደቁን ሲሰማ አለማለፉን ሲሰማ ይሁን የነበረውን ነገር ዛሬ ድረስ አልረሳውም። ዛሬ በኢትዮጵያ መንግስት ትልቅ ባለስልጣን ነው ያ ልጅ። መሬት ጠበበው፣ መሄጃ ነው ያጣው ያ ልጅ። ልቡ ህይወቱ በዛ ላይ ነው ያለው ብሎ ነገረው። እጅግ ብዙ ሺህ በሮች የሰው ልጅ እንዳሉት ክፉ ስለሆነ ልባችን አይነግረንም። አይዞ አይዞ ብዙ በሮች አሉ አይልህም ልብህ። መንፈስ ቅዱስ ነው እንደዛ የሚልህ። ያ ልጅ እንደዛ ሆኖ ሲጨነቅ ሰማይ ሲደፋበት አይቻለሁ። አሁን ግን ቆይቼ ስመለከት ህይወት እንደዛ አልነበረም። እሱም የመሰለው እንደዛ ይሆን እንጂ እንደዛ ግን አልነበረም። እግዚአብሔር ባዘጋጀው ተአምራት ነው እኛ የምንኖረው። በድሮ መኪኖች ላይ ኑሮዬ ተአምራት ነው የሚል ጽሑፍ አነብ ነበረ። ተአምራት ነው ኑሮዬ፣ እውነት ነው። መንፈስ ቅዱስን ይዞ ነው እንጂ ህይወት ተአምር የሚሆነው መንገድ የሚቀናው እንደ ልብማ ቢሆን ኖሮ ዋጋ አልነበረም እግዚአብሔር። ስለዚህ ልባችሁን በእሱ ላይ አበርቱ። ልባችሁን በእግዚአብሔር አበርቱ፣ በቃሉ አበርቱ። ልባችሁን ደግፉ በቃሉ። ተው ልቤ እንዲህ አይደለም በሉ። እግዚአብሔር ከኔ ጋር ነው በሉ። ይገርማችኋል። አንዲት ቃል ይበቃዋል ለልባችን። አንዲት ቃል ይደግፈዋል። አንዲት ቃል። አንድ ወጣት ምን ብሎ ጻፈልኝ? ከባድ ችግር እንደገጠመው ጻፈልኝ፣ inbox አደረገልኝ። እግዚአብሔር ካንተ ጋር ነው አልኩት። ያልኩት ይህም ብቻ ነው። ያ ልጅ ተመልሶ ከተወሰኑ ቀናት በኋላ ብዙ መልእክቶችን ጻፈልኝ። ያ ቃል ህይወቴን አስተካከለው አለ። ምን የሚለው ቃል? እግዚአብሔር ካንተ ጋር ነው የሚለው ቃል። እግዚአብሔር ካንተ ጋር ነው እኮ ሶስት ቃል ነው። ያንን ግን ወጀብ የሞላበት ልቡን ግን ጸጥ አደረገው። የሰው ልጅ ልብ በእግዚአብሔር ብቻ ነው የሚበረታው። ይህን አስቡ። መንፈስ ቅዱስ ይባርካችሁ። የሰማነውን በልባችን ይጻፍ። ትምህርቱን ቤተሰብ ሆናችሁ comment አድርጋችሁ ውጡ። ወዳችሁ ውጡ። እግዚአብሔር ይባርካችሁ። ቀሲስ አሸናፊ ነኝ። ሰላም።